አበባዮሽ ለምለም፣ አበባዮሽ ለምለም፣ ባልንጀሮቼ ለምለም፣ ቆሙ በተራ ለም፣ እንጨት ሰብሬ ለምለም፣ ቤት እስክሰራ ለምለም፣ እንኳን ቤትና ለምለም የለኝም አጥር ለምለም፣ ደጅ አድራለሁ ለምለም፣ ኮከብ ስቆጥር ለምለም፣ ኮከብ ቆጥሬ ለምለም፣ ስገባ ቤቴ ለምለም፣ ትቆጣኛለች የእንጀራ እናቴ ለምለም፣ አቴን ጥሯት ለምለም፣ መድኃኒቴን ለምለም፣ እሷን ካጣችሁ ለምለም፣ መቀነቷን ለምለም፣ አደይ የብር ሙዳይ ኮለል በይ፣ አደይ የብር ሙዳይ ኮለል በይ። ሽት አበባዬ እቲ አበባዬ አዬ እቲ አበባዬ፣ እቲ አበባ ስትለኝ ከርማው አዬ እቲ አበባዬ፣ ትታኝ ሄደች ባምሌ ጨለማ ናዬ እት አበባዬ ናዬ እት አበባዬ ናዬ እት አበባዬ። ከብረው ይቆዩን ከብረው በአመት ወንድ ልጅ ወልደው 30 ጥጆች አስረው ከብረው ይቆዩን ከብረው ከብረን ይቆዩን ከብረው ከብረው ይቆዩን ከብረው ከብረን ይቆዩን ከብረው። ይሸታል ጠጅ ጠጅ፣ ይሸታል ጠጅ ጠጅ የአባብዬ ደጅ፣ ይሸታል ዶሮ ዶሮ፣ ይሸታል ዶሮ ዶሮ የማምዬ ጓሮ። እንኳን አደረሳችሁ ውድ የተከበራችሁና የተወደዳችሁ የመሰረት ዩቲዩብ ተከታታዮች፣ እንኳን ለ2017 እንደ ኢትዮጵያን አቆጣጠር እንኳን አደረሳችሁ። እንግዲህ እንደዚህ በአማረ በአደይ አበባ፣ ያው የሀገራችን አደይ አበባ አበባም ባይሆን አግኝተናል እዚህ ሀገር ላይ እና አደይ አበባንም የሚወክል የሱፍ አበባ የሚመስል አግኝተናል። ይችን ደግሞ ቀንጠስ አድርገን ከዛፉ ላይ እንደዚህ ማጀቢያ ይሁናት ብለን እንደዚህ አድርገናል እና እንደው ሀገራችን ያማረች የሰመረች እንደዚህ አበባ እየፈካች ትሆንልን። የስደተኛው ገብቶ አገሩ ላይ የሚኖርባት፣ ሰርቶ ወጥቶ የሚኖርባት ሀገራችንን ያምጣልን። እንግዲህ በዓሉን በደስታ ባናሳልፈውም፣ ያን ያህል ሆ ብለን ብለን ባናሳልፈውም፣ ያው መቼም ዘመን ዘመን ይተካልና እንኳን አደረሳችሁ መባባሉን አይከፋም በማለት ነው እንኳን አደረሳችሁ ለማለት ብቅ ያልኩትኝ። ምክንያቱም በየዕለቱ በየሰከንዱ social media ዎችን በከፈትን ቁጥር የምንሰማው ነገር ያን ያህል አጥጋቢ፣ ደስተኛ የማይል፣ ደስ የማይል ዜናዎችን ነው የምንሰማው። አሁን በዓል መጣ ተብሎ ራሱ ከሽንኩርት አንጻር የኑሮን ውድነት በጣም በጣም አይደለም በመሀል ከተማ ይቅርና በክፍለ ሀገራት እንኳ ያለው የሽንኩርት ዋጋ ከሽንኩርት ዋጋ እንኳን አንስቶ ማለት ነው ያለው ዋጋ በጣም በጣም ከባድ እና ከባድ ከባድ፣ የቀን ሰራተኛ እንደ አቅሙ የማይኖርባት ሀገር እየሆነች ነው ማለት ነው። እንግዲህ በድሮ ዶሮ የሚገዛባት ምናልባትም ከፍ ብሎ በግ የሚገዛበት ነበረ። ይኸው መቼም አንድ አይነት ህይወት እንኖር ባንልም በእድገት በመጣ ቁጥር የኢኮኖሚው እድገት አብሮ ቢመጣ አሪፍ ነበረ። የእኛ ሀገር ደግሞ ጥሎብን የኢኮኖሚው ሳይሆን እያደገ እየተባለ ያለ ነው። እንዳላያችሁት ቅጠላ ቅጠል ዛፍና ዛፍ የሆነ መንገዶችን ምናምን ማሳመር ነው እንጂ የሰው ልጅ የተረገጠባት ሀገር እየሆነች ነው ያለችው እና ፍትህ የሚሰፍንባት አዲሱ መጪው ዓመት ሀገራችን ላይ ፍትህ የሚሰፍንበት፣ እንግዲህ ይቅርታ ለአማርኛ መጠቃቀሜ፣ ፍትህ የሚሰፍንበት፣ የታሰሩ የሚፈቱበት፣ ያለ አግባብ የታሰሩ በየእስር ቤቱ ታጉረው ያሉ አለ ኃጢአታቸው የሚንገላቱ እነሱን የሚፈቱበት፣ የታመሙ የሚድኑበት፣ በየሆስፒታሉ ተኝተው የሚገኙ የሀገራችን ዜጎቻችን በየስደት ዓለሙ ያሉ የሚሰቃዩ የሚሻልበት፣ ተሽለው ወደ ሀገራቸው የሚገቡበት፣ ተሽለው ወደ ቤታቸው ከሆስፒታል የሚገቡበት ዘመን ይሁንልን። የተጣላ የሚታረቅበት፣ አንድነታችንን የሚያመጣ፣ እርስ በራሳችን የምንደጋገፍበት ዓመት ያድርግልን። የመጣውን በላ የሚያስጠላ፣ ከሰውነት ባህሪ ወጥቶ ወደ አውሬነት ባህሪ የተቀየረውን ሰውነታችንን በንስሐ የምናጥብበት ዘመን ይሁንልን። ወደ ቤተ ክርስቲያን ተመልሰን ፊታችንን ወደየ ሃይማኖታችን ጸሎት የምናደርስበት፣ ምስጋና የምናደርስበት፣ ለእግዚአብሔር ይችን ዓመት ቀድሶ ስለ እንዲሰጠን የምንለምንበት ዘመን ይሆንልን። ሁላችንም እንደ የሃይማኖታችን ጸሎት እናደርግ። ያው ዘመን መለወጫ ለሁላችንም ነው። አንዳንድ የሚባሉ ዘመን መለወጫ ዮሐንስ፣ ቅዱስ ዮሐንስ ስለሚሉት የኦርቶዶክስ ነው ብለውም የሚያስቡ አሉ። እንግዲህ ይሄ ከታሪክ አመጣጡ የሚያስረዱን ይኖራሉ ብዬ አስባለሁ። ከዚህ በፊት ብዙ ልጆች ሲጨቃጨቁበት ያየሁት ነበረ እና ሙስሊም ሁሉንም ባይባልም አንዳንድ አንዳንድ ያው አክራሪ ነን የሚሉ ዘመን መለወጫ ወይም ቅዱስ ዮሐንስ የኦርቶዶክስ እምነት ተከታዮች ብቻ ነው የሚሉ አሉና ያው ዘመን መለወጫ በሚለው ዘመን የሚለወጥበት፣ አዲስ ሕይወት የምንጀምርበት፣ የምናቅድበት፣ እያንዳንዳችን በአዲስ ዓመት እንዲህ ያደርጋለሁ የምንልበት የራሳችን እቅድ አለን እና እቅዳችን የሚሰምርበት፣ እቅዳችን የሚሳካበት ዘመን፣ እንዳልኳችሁ የታመመ የሚድንበት ዘመን፣ ሰላማችን ተመልሶ ከቦታ ቦታ ተንቀሳቅሰን ሰርተን የምንኖርባት አገራችን፣ አገራችን ላይ ስደተኛ ሳንሆን እኩል ዜጋ ተብለን ዜጎቿን አክብራ የምትኖር፣ ለሰብአዊ መብት የምትቆረቆር ሀገራችንን ትመልስልን። ሀገራችን በእርግጥ ምንም አላረገችም። የፖለቲካ ውስጥ ያሉት ናቸው ሀገራችንን እንደዚህ እያደረጉ ያድሉት እና እነሱ ልቦናቸውን ይመልስልን። ሀገራችንን ወደ አንድነት የሚያመጣ እንጂ የሚሸራርፍ ነገር አያምጡብን። ሰላም እንዳልኳቸው ሰላም ፍቅር ይብልን። ይኸው እንደገባሁ አበባየሁሽ እያልኩ እንደገባሁ አበባየሁሽ እያልኩ እወጣለሁኝ ማለት ነው። እንግዲህ ለዚህ ቪዲዮ አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁ አበረታቱኝ። በሌላ አዲስ ስራ፣ በሌላ more የተሻለ ስራ ይዘን እንድንቀርብ እያበረታታኋችሁ ከወዲሁ መልካም አዲስ ዓመት ይሁንላችሁ እያልኩ እምሰናበታችሁ እኔ እህታችሁ መሰረት ነኝ። መልካም በዓል ይሁንላችሁ። በአበባየሆሽ ነው የምንወጣ ማለት ነው። ይኸው ሙዚቃው እንትኑ ጠፍቶብኛል፣ ግጥሙ በነገራችን ላይ ሙሉ ግጥሙን እያልኩት አይደለም፣ ግን መቼስ ወግ አይቀርም ነው እና አበባየሆሽ እያልን እንወጣለን ማለት ነው። ሰላም ሁኑ። አበባየሆሽ ለምለም፣ አበባየሆሽ ለምለም፣ ባልንጀሮቼ ለም ቆሙ በተራ ለምለም፣ እንጨት ሰብሬ ለምለም፣ ቤት እስክሰራ ለምለም፣ እንኳን ቤትና ለምለም የለኝም አጥር ለምለም፣ እደጅ አድራለሁ ለምለም፣ ኮከብ ስቆጥር ለምለም፣ ኮከብ ቆጥሬ ለምለም፣ ስገባ ቤቴ ለምለም ትቆጣኛለች ለምለም፣ የእንጀራ እናቴ ለምለም፣ እናቴን ጥሯት ለምለም፣ መድኃኒቴን ለምለም ጎኔን አለች ለምለም ኩላሊቴን ለም እናቴን ጥሯት ለምለም መድኃኒቴን ለምለም እሷን ካጣችው ለምለም መቀነቷን ለምለም አደይ የብር ሙዳይ ኮለል በይ አደይ የብር ሙዳይ ኮለል በይ እቲ አበባ እቲ አበባዬ አየ እቲ አበባዬ እቲ አበባ ስትለኝ ከርማ አየ እቲ አበባዬ ጥላኝ ሄደች ባምሌ ጨለማ ናዬ እቲ አበባዬ አየ እቲ አበባዬ አዬ እቲ አበባዬ ከብረው ይቆዩን ከብረው ከብረው ይቆዩን ከብረው የአገር ሰላም ተመልሶ የታጣላውም ተታርቆ እኛም ወደ ንስሐ ገብተን እንድንመለስ ያድርገን። ከብረው ይቆዩን ከብረው። ያመት ሰው ይበለን።